أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان.
الكيس من اجتهد في هذه العشر عسى أن يظفر فيها بهذه الليلة فيغفر له ما تقدم من ذنبه። ያለፈውን ወንጀል ይማር ዘንድ እቺን ሌሊት ለማግኘት ለቢብ ፈጢን የሆነ active የሆነ ሰው በእነዚህ ሌሊቶች ይታገላል። جاء في الصحيحين أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم صحيح ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን አሉ? من قام ليلة القدر፣ ለይለተል ቀድርን እኮ እቺ በረመዳን መጨረሻ 10 ቀናት የምትገኘው እቺ ለይለተል ቀድር አንዲት ሌሊት አለች። እሷን ቆሞ በዒባዳ ኢማንን ወእሕቲሳበን ከአላህ Subhanahu Wa Ta'ala አጅር አገኛለሁ ብሎ ለአላህ ጥርት አድርጎ የቆማት ሰው غفر له ما تقدم من ذنبه፣ ያለፈውን ወንጀል አላሁ Subhanahu Wa Ta'ala ይምረዋል ይላሉ። ግን እቺ ለይለቱል ቀድር ነው እንግዲህ እንድንታገል በመጨረሻ 10 ቀናቶች ውስጥ የምታደርገን። ማናት እቺ ሌሊት? هي ليلة اصطفاها الله واختارها። አላህ Subhanahu Wa Ta'ala ከአመታቱ ሌሊቶች ውስጥ የመረጣት ሌሊት ናት። ለይለቱል ቀድር ብሎ ሰየማት። አላህ Subhanahu Wa Ta'ala የፈለገውን ይመርጣል። አላህ Subhanahu Wa Ta'ala ስለ መምረጥ ሲናገር የፈለገውን እንደሚመርጥ ሲናገር ይላል፣ ያ ሙሳ ለነቢ ሙሳ ምን አላቸው? إني اصطفيتك على الناس برسالاتي وبكلامي፣ አንተ ሙሳ እኔ አንተን ከሰው ልጆች በመልእክተኛ ማድረግና በማነጋገር መረጥኩ ይላቸዋል። وأنا اخترتك فاستمع لما يوحى፣ እኔ መርጫለሁ አንተን ለማወርድልህ ራእይ ስማ ይላቸዋል። መርየምንም ዓለይሃ ሰላም በዘመኗ ከነበሩ ሴቶች እንደመረጣት ሲናገር ወኢዝ ቃለት الملائكة መላኢኮችም ለመርየም እንዲህ ባሉ ጊዜ አውስ አንተ ሙሐመድ ያ መርየም አንቺ መርየም إن الله اصطفاك وطهرك واصطفاك على نساء العالمين፣ አንቺ መርየም አላህ መረጠሽ አጸዳሽ፣ በዘመንሽም ካሉ ሴቶች አንቺን የበላይ አድርጎ መረጠሽ ይላታል። አላህ የፈለገውን ይመርጣል። አላህ የፈለገውን ሰው ለሆነ ነገር ይመርጠዋል። ሀብታሞች ተሰብስበው አንዱን መርጦ መስጂድ ሰሪ ያደርገዋል፣ ሌላውን በኺል እንደሆነ ይቀራል። አንዱን ይመርጥና የቲም አሳዳጊ ያደርገዋል፣ አንዱን ይመርጥና ዳዕዋ በታኝ ያደርገዋል። ግን አላህ አይመርጥም ይላሉ ዑለማዎች፣ ከልብህ የሚያውቀው ኸይር ነገር ቢኖር እንጂ አላህ የፈለገውን ይመርጣል። اصطفى من البشر الأنبياء፣ አላህ Subhanahu Wa Ta'ala ከሰው ልጆች አንቢያዎችን መረጠ። واصطفى من الأنبياء الرسل፣ ከአንቢያዎች ደግሞ ሩሱሎችን መረጠ፣ መልእክተኞችን። واصطفى من الرسل أولو العزم الرسل፣ ኡሉል ዐዝም የሚባሉ አሉ ትላልቅ ሩሱሎች። እነማን ናቸው? ኑህ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን አምስቱ ኡሉል ዐዝም ይባላሉ። واصطفى من أولو العزم الرسل ነቢይና ሙሐመድ ነቢያችን መረጣቸው ደግሞ ከአምስቱ ለይቶ ወጀዐለሁ ኻተመሁም ወሰይደሁም አይነታቸውና መደምደሚያው አደረጋቸው። አላህ የፈለገውን ይመርጣል። ወስጠፋ ኡመተሁ ሚን ባቂ ልኡመም፣ ካለፉት ህዝቦች ሁሉ የነቢዩን ኡመት መረጠ። ወቃለ ኩንቱም ኸይረ ኡማ፣ እናንተ በላጭ ህዝቦች ናቸዋል። መረጠን ከሌላው ለይተው። ከኡመቱ ውስጥ ደግሞ ሰሓቦችን መረጠ። ከኡመታቸው ውስጥ ደግሞ ሰሓቦችን መረጠና የረሱል ጋር አደረጋቸው። ሙሐመዱን ረሱሉላህ ወለዚነ መዓ አብረውም ያሉት አለ ጓደኛ አደረጋቸው። ከሳቸው እንዲማሩ አደረገ። የሳቸው መልክ እንዲያዩ አደረገ። አላህ ሰሓቦችን መረጠ። ከሌላ ከዛ በኋላ ማንም መረጠ? ወስጠፈ ሹሃዳ ሸሂዶችን መረጠ። አላህ ወየተኺዘ ሚንኩም ሹሃዳ ሸሂዶችን ይይዛል አላህ። ሸሂዱና በአላህ ዲን ደም ፈሶ መሞት መመረጥ ነው። አላህ ይወፍቀን ሁላችንን። ወስጠፋ አላህ መረጠ ይመርጣል። ወስጠፋ ሚን አልመላኢከት ጅብሪል ከመላኢኮች ጅብሪል መረጠ። ወስጠፋ ሚን አልቢላድ መካ ከአገር መካን መረጠ። ብዙ አገሮች ያሉ መካን የተባረከች ሲያደርግ መረጣት። ወስጠፋ ሚን አልአያም አያም ዙልሒጃ ከቀናቶች ደግሞ ከአመቱ ቀናቶች ውስጥ አያም ዙልሒጃ የሚባሉትን ከዒድ አልአድሓ ከዓረፋ በፊት ያሉትን 10 ቀናቶችን መረጠ። በነዛ ሰዓት በነዛ ቀን የሚሰራን ስራ የሚወዳደረው የለም። ወስጠፋ ሚን ሽሁር ረመዳን ከወሮች ደግሞ ረመዳን አላህ መረጠ። ወስጠፋ ሚን ለያሊ ለይለቱል ቀድር ወደዚህ ለመምጣት የተንደረደሩ ከሌሊቶች ደግሞ ከአመቱ ካለው ሌሊት አንዷን ሌሊት መረጠ። ስሟን ምን አላት? ለይለቱል ቀድር أي ذو شرف የተላቀችው ሌሊት አላት። ሱብሃንአላህ፣ እቺ ለይለቱል ቀድር ትልቅ ሌሊት ናት። ለይለቱል ቀድር ታላቅ ሌሊት ናት። አላህ Subhanahu Wa Ta'ala አንቀጽ አወረደ፣ አንዲት ምዕራፍ አወረደ ስለ ለይለቱል ቀድር ፈድል የምትናገር፣ ስለዚህ ስለ ተላቀችው ታላቋ ሌሊት የምትናገር ምዕራፍ አወረደ አላህ Subhanahu Wa Ta'ala። የቁሉ መውላ ዐዘ ወጀል፣ አላህ ቁርአን ላይ ምን ይላል? ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ እኮ አወረድነው ቁርአንን በዚች በተላቀችው ሌሊት ለይለቱል ቀድር። ተቁል ፉላን ዛ ቀድር ትላለህ። አንድ ሰው ስትናገር ከሌኮ ዛ ቀድር የተላቀ ነው ትላለህ። ለይለቱል ቀድር የተላቀችው ሌሊት አላት። በዚች በተባረከችው በተላቀችው ሌሊት አላህ ቁርአንን አወረድነው አለ። والمراد بإنزال القرآن إنزاله من اللوح المحفوظ إلى سماء الدنيا. الله سبحانه وتعالى كلوح المحفوظ أورده ወደ ሰማይ الدنيا አወረደው። በዚች ሌሊት ነው የተወረደው። ልቅናዋ ይሄ ነው። كما قال ابن عباس، عبد الله بن عباس يناقر من يالو أنزل الله القرآن جملة واحدة من اللوح المحفوظ إلى بيت العزة من السماء الدنيا. الله سبحانه وتعالى لوح المحفوظ ላይ ያለውን እሱ ዘንድ ካለው መዝገብ ቁርአንን አወረደ። ወደ ምን? በይቱል ዒዛ የሚባል አንደኛው ሰማይ ላይ ያለ ቤት አለ። ወደዛ ቁርአን በክብር ወረደ። በዛሽ ሌሊት ነው የወረደ። ከዛ በኋላሳ ثم نزل مفصلا بحسب الوقائع في 23 سنة على رسول الله صلى الله عليه وسلم። ከዛ በኋላ በ23 ዓመት ከሰማይ ባለው ከበይቱል ዒዛ እየወረደ እንዳስፈላጊነቱ አላህ አወረደው። بحسب الوقائع እንደገጠመኝ። ወየስአሉነከ እንዲህ ብለው ይጠይቋል፣ እንዲህ ብለህ መልስ ስጥ ሲል አላህ ያወርዳል። ጅብሪልን ወህይ ያከታተለ ያወርዳቸዋል። በ23 ዓመት ከሰማይ ወደ መሬት ወረደ። አላህ Subhanahu Wa Ta'ala በዚች በተከበረችው ሌሊት ነው ቁርአንን ከለውሐል መሕፉዝ ወደ መጀመሪያው ሰማይ ያወረደው። ታላቅ ሌሊት ናት። ወማ አድራከ ማ ለይለቱል ቀድር አለ አላህ። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀ ይህችን ሌሊት ይላል። ሙፈሲሮቹ ምን ይላሉ? ወሃዛ على سبيل التعظيم لها والتشويق لخبرها። ምን አሳወቀ ማለቱ የሌሊቱን ከባድነት ሊናገር ነው። የሌለቱል ቀድርን ትልቅነት ለመግለጽ ነው፣ ለማጓጓት ነው። ከዛም በኋላ አላህ Subhanahu Wa Ta'ala በሶስት ነጥቦች ገለጸው። በሶስት አበይት ጉዳዮች ልቅነቷን አብራራ። ትልቅ ሌሊት ናት። ምን አለ አላህ Subhanahu Wa Ta'ala? ለይለቱል ቀድር ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ለይለቱል ቀድር እቺ ሌሊት እኮ የተላቀችው ሌሊት ኸይሩን ሚን አልፍ ሸህር፣ ከ1000 ወር ትበልጣለች። ከ1000 ወር በላይ ትመዝናለች። ከ1000 ወር፣ አንድ ወር አይደለም ወይም 1000 ቀን አይደለም፣ 1000 ወር በአመት ሲለወጥ 83 ዓመት ከ4 ወር ማለት ነው። እቺ አንዷ ሌሊት سبحان الله። قال المفسرون ሙፈሲሮች ምን ያሉ? العمل الصالح في ليلة القدر በዚች ሌሊት እኮ የሚሰራ ኸይር ስራ خير من العمل في 1000 شهر ليس فيها ليلة القدر። 1000 ወር ከሚሰራው ዒባዳ የበለጠች ናት በዚች ሌሊት። አንዲት እንባ ብታነባ አላህ የሚጽፍልህ በዛሽ ሌሊት ለይለቱል ቀድርን አላህ ወፍቆ፣ አላህ ሁላችን ይወፍቀን፣ ወፍቅና ያ አርሐመር ራሒሚን፣ አላህ ይግጠመን። ወፍቆ በዛሽ ሌሊት ዱዓ ስታረግ እንባ በጉንጭ ቢያርፍ 1000 ወር እንዳለቅስ ተደርጎ ይጻፍላል። 1000 ወር ወይም 83 ዓመት ከ4 ወር ስታለቅስ እንደነበር ዱዓ ብታደርግ 1000 ጊዜ 1000 ወር ዱዓ እንዳረግ፣ ቁርአን ብትቀር 1000 ወር ቁርአን እንደቀራ ይጻፍልሃል። ሱብሃንአላህ፣ ምን አይነት ፈድል ነው! ነገር ግን ይህን ታላቅ ጸጋ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ለኡመታቸው ባለው እዝነት የተሰጠን ስጦታ ነው። አንዲት ሌሊት በ1000 ወር የተሻለ አጅር የምታስገኝ ምን ሆነ መሰላችሁ? روى ابن عباس ومجاهد عبد الله بن عباس واستلالفت حديث لي أن رجلا لبس السلاح وجاهد في سبيل الله 1000 شهر። ከኛ በፊት በነበሩ ህዝቦች ውስጥ እድሜያቸው ረዣዥም ነበር። 1000 1700 እንዲህ ነበር የሚኖሩት የቀደምት ትውልዶች። እኛ ነን ዑምራችን አጭሮች። የነብዩ ኡመት እድሜያችን 67 እስከ 100 እንዲህ ነን፣ አጭር ነው እድሜያችን።